ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት አመሻችሁ? ደህና አመሻችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውድ የአሚን ዩቱብ ተከታታዮቻችን እንደምን አመሻችሁልን? እኛ አለን ይመስገን። በነገራችን ላይ አዲስ ጀማሪ ነኝ። በዚሁ አጋጣሚ subscribe አድርጉኝ። አንድ ሀሳብ እንደ አጋጣሚ ቲክቶክ መንደር ላይ ዞር ዞር ሲል በጣም ተሰማኝና የምር በጣም ነው ያዘንኩትም። በጣም በቃ የሆነ የለም አንዳንድ ጊዜ እኛ ሳናውቀው የምንጎዳቸው ነገሮች ብዙ ብዙ ነገሮች አሉ። አናውቀውም እኮ ግን እየተጎዳን ነው። ያ ነገር የሆነች ልጅ ላይ አይቼ ቲክቶክ መንደር ላይ እራሷን በጣም በቃ ፊቷን ምናምን እየደበደበች ለምንድን ነው ያፈቀርኩት፣ ለምንድን ነው ያፈቀርኩት፣ ለምንድን ነው ያፈቀርኩት እያለች ራሷን ትደበድብ ነበረና ያ ነገር እኔን በጣም ነው እየተሰማኝ። ምክንያቱም የተጎዳ ሰው ጉዳትን በደንብ ያውቃል። ያልተጎዳ ነው እንጂ ስለ ጉዳት በደንብ የማያውቀው። የተጎዳ ሰው እና በህይወቱ ሲኖር ብዙ ብዙ ፈተና የደረሰበት ሰው ብዙ ነገርን ያውቃል ማለት ነው። እኔ ግን ከዛ አንዷ ነኝ ማለት ነው። ስለ ጉዳት በደንብ አድርጌ አውቃለሁ። ስለ ፍቅርም ምን ያህል እንደሚጎዳ፣ ምን ያህል ችግር እንደሚያመጣ በደንብ አድርጌ አውቃለሁ። በጣምም የተሰማኝ አይዞሽ እህቴ፣ በሰው ሀገር አብሶ ሆነው ወዶ መከዳት ትንሽ ይከብዳል። አገር ላይ ቢሆን ችግር የለውም። አንዳንድ ነገሮችንም አይተሽም ወይን ትርቂያለሽ ወይን የሆነ ነገር ይኖራል። ግን በሰው ሀገር ሆኖ አብሶ በስደት ላይ ሆኖ ወዶ ሁሉን ነገር ጊዜን፣ ገንዘብን እንደዚሁም ደግሞ በየዕለታቱ በየቀኑ በየደቂቃው በየሰከንዱ ስንት ስንት ነገሮች የሚታሰቡ ብዙ ብዙ ነገሮች አሉ። በቃ ይሄ ነው ብለን የማንላቸው ነገሮች ብዙ ብዙ ነገሮች አሉ። ችግርን የሚያውቀው ያውቀዋል ከእግዚአብሔር ጋር ማለት ነው። እና አንዳንድ ጊዜ ፍቅርን በሌላ ነገር ብቻ የምንተረጉመው ነገሮች አለን። ፍቅር እኮ ህመምም ነው ደስታ። አዎ ሲጀመር በሌላ ነገር ሁሉን ነገር መውሰድ የለብንም። ጥሩ ነገርም አለው መጥፎ ነገርም አለው። አዎ ትክክል ነው፣ አልተሳሳተችም። ግን ቢሆንም ደግሞ እሷ ስላለቀሰች ብቻ ስለተናደደች ለምን እንፎግራታለን? ለምንስ ክፉ ነገር እንድታስብ እናረጋታለን? ማንኛችንም እንደው ቤታችን ውስጥ እንደዚህ አይነት ነገር ሲገጥመን አልቅሰን አናውቅም? እናለቅሳለን እኮ በጣም ነው የምናለቅሰው እግዚአብሔርን። ግን አንዳንዶቻችሁ በቃ መፎገርም ምናምንም አንዳንድ ወንዶችም እንደዚህ በቃ ከልብ ተጎድተው መጥተው ሲያለቅሱ እንደ መፎገር፣ ሴቶችም በቃ እንደዚህ ተናዶ ሲመጡ እንዴ አንድ ሰው እኮ ህይወት ብሎ ሲጀምር ብዙ ነገር ያጣል። አንድ ነገርን አይደለም የሚያጣ፣ በጣም ብዙ ነገር በቃ እኛም ማናቃቸው በጣም የተቀመጡ ውስጣችን ያሉ ብዙ ብዙ ነገሮችን እናጣለን። እንደዚህ ጎድተውን የሚሄዱ ሰዎች ሲኖሩ ማለት ነው። እና ብቻ በአጠቃላይ ገና ለገና አንድ ሰው በእኔ ላይ ሌላ ህይወት ጀምሯል፣ በእኔ ላይ ሌላ ነገር አለው ብላችሁ እራሳችሁን መጉዳት የለባችሁም ነው የምለው። ምክንያቱም ህይወት ይቀጥላል። በቃ ገና ዛሬ እኔ ዛሬ ስለተናደርኩ የሆነ ነገር አመጣለሁ ማለት አይደለም። ስላልተናደድኩም የሆነ ነገር ለውጥ አመጣለሁ ማለት አይደለም። ግን እግዚአብሔርን እየለመኑ በተስፋ መኖር ነው እንጂ በሆነ ባልሆነ ተናዶ ራስን መቀጥቀጥ። እኔ የምር ራሴን የቀጠቀጥሽው ልጅ ለምን ነካሽ? ለምን ለማን ብለሽ እንዴ? እሱ እኮ ዛሬ አንቺ ብትጎጂ እግዚአብሔርን ያንቺን ጉዳት ነው የሚፈልገው። እንደ የባል ባል ማለት ነው። ባል መቼም ግራ ጎናችን ነው ብዬ ነው የምገምተው። ሴትም ግራ ጎን ናት፣ ወንድም እንደዛው ውሃ አጣጭን አግኝቻለሁ፣ ግራ ጎኔን አግኝቻለሁ ምናምን ነገሮች ይባላሉ። ግን መርዝ አጠጪ ነው እንጂ አንዳንድ ጊዜ አጉላጉል ባሎች ጥሩ ናቸው ብዬ አልልም። እንደነሱ ደግሞ ባዕዳ የለም። አሁን ባዕዳ ምናምን ብለን የምንላቸው ነገሮች አሉ። ግን በእነሱ ልክ ሁሉም ወንድ ነው ማለት አይደለም። በዚህ አጋጣሚ ደግሞ ጥሩ እናት የሆኑ ወንዶች አሉ እኮ በጣም በጣም እንደ እናትም እንደ ባልም እንደ አባትም የሚሆኑ ባሎች አሉ አውቃለሁ። እኔም በቅርቤ ብዙ ብዙ የማውቃቸው ቤተሰቦች አሉ። እንደዚህ አይነት ቤተሰቦች ሁላችሁም አንድ ናቸው ማለት አይደለም። ሴትም ሁሉም አንድ ነው ማለት አይደለም። ግን አንዳንዶቹ በጣም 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 ክፉ እግዚአብሔርን በቃ ኢትዮጵያ ላይ ሰው የለም ወይ ማለት እስከምትችይ የሚያሰኝ ነገሮች አሉ። በቃ በትዳራቸው ላይ በጣም ሲበዛ ይጨክናሉ፣ ልጆቻቸው ላይ ይጨክናሉ። በቃ አጉላጉል ነገሮች አሉ። ግን ያም ሆኖ እያለ ቢሆንም ባይሆንም እኛ ሴቶች እራሳችን መጉዳት የለብንም። አብሶ ስደት ዓለም ላይ ያለን ሴቶች መጎዳት የለባችሁም። በቃ አገራችሁ ላይ እንኳን ብትሆኑ ችግር የለውም። ግን በስደት ዓለም ያላችሁ ስደትን ያየ ሰው ስለ ስደት በደንብ ያውቃልና፣ ስለዛ እናንተ ራሳችሁን አትጉዱ። እነሱ አንዴ እግዚአብሔር ሲያመጣ እንደዚህ ነው። በቃ እግዚአብሔር ሲሰጥሽ ጥሩን ነገር ይሰጥሻል፣ ሳይሰጥሽ ሲቀር ደግሞ ሁሉ ነገር ይነሳሻል። በቃ ስለዛ እንደዚህ አይነት ነገር ከአንድም ሁለቴ ሶስቴ አራቴ አይተሽ ካልተሳካ ይሄ ምንድን ነው የሚባለው? እግዚአብሔር አላለም፣ በቃ አልፈቀደም። ስለዛ አንቺ ራስሽን መጉዳት የለብሽማ። ለማን ብለሽ እንዴ? ለአንቺ ያለ በቃ አለ። የሆነ ቀን ተቀምጦ ነው እንጂ እኮ አለ፣ አይቀርም፣ አይቀርም። ለአንቺ ያለው የትም ቢሄድ የትም ቢሄድ የትም ቢገባ አይቀርም። ስለዛ እራሳችሁን አትጉዱ ሴቶችዬ። ለማን ብላችሁ ነው እራሳችሁን የምትጎዱት? እግዚአብሔር ያለው ለሚሆን ለምን እናንተ እንደዚህ ትሆናላችሁ? በእውነት እና እራሳችሁን አትጉዱ፣ እራሳችሁን ጠብቁ፣ በሰላም ኑሩ። ሰላማችሁ ይብዛልኝ በያላችሁበት፣ ጤናችሁ ብዝት ይበል። ያው ፍቅርንም ደግሞ እግዚአብሔር ያብዛላችሁ ባላችሁበት።